ከ4000 በላይ የምግብ ዋስትና ፕሮጀክት ተጠቃሚዎችን ማስመረቁን የጎንደር ከተማ ምግብ ዋስትና ጽሕፈት ቤት ገልጿል። የከተሞች ሴፍቲኔት በመጠቀም ከራሳቸው አልፎ ለሌሎች የስራ ዕድል ስለመፍጠራቸውም ተመራቂዎቹ ተናግረዋል። ዳንኤል ወርቄ።
የከተሞች የምግብ ዋስትና ፕሮጀክት በዋናነት በከተሞች ለማህበራዊና ኢኮኖሚያዊ ችግሮች ተጋላጭ የሆኑ ዜጎችን የምግብ ዋስትና ማረጋገጥ ላይ ትኩረት አድርጎ ይሰራል። ፕሮጀክቱ በከተሞች ልማት ሴፍቲኔት ተግባሩ ስርም በጎንደር ከተማ ለሚገኙ 16,000 የሚሆኑ ሰዎችን በማቀፍ ድጋፍ ሲያደርግላቸው መቆየቱን የጎንደር ከተማ ምግብ ዋስትና ጽሕፈት ቤት ኃላፊ ሀዲያ መሐመድ ተናግረዋል። ድጋፍ ከተደረገላቸው የከተማው ነዋሪዎችም ውስጥ 4400 የሚሆኑት በሴፍቲኔት ተጠቃሚ የሆኑ ሰዎች የላቀ አፈጻጸም በማስመዝገባቸው ለምረቃ መብቃታቸው ነው ኃላፊው ያስታወቁት።
1293 እማወራና አባወራ ዛሬ እናስመርቃለን። ዋናው ዓላማ ምንድን ነው? ከድህነት ወለል ወጥተው የራሳቸውን ምርት እያመረቱ የራሳቸውን ስራ እንዲሰሩ ነው። አሁን ደግሞ በፌዴራል ተጨማሪ ማለት ተጠባባቂ ሲጠብቁ የነበሩ ሰዎች አሉ። እነሱን ወደ 27 ሺህ ኮታ ተሰጥቶናል። እሱን በስራ ላይ ነው ያለነ።
የከተማ ሴፍቲኔት በመጠቀም ራሳቸውን ከመደገፍ አልፈው ለሌሎችም የስራ ዕድል ስለመፍጠራቸው ነው ተመራቂዎቹ የተናገሩት።
ሴፍትኔት ከመግባቴ በፊት እኔም ልጅ ነበርኩኝ። በዛው ትምህርቴን አቋርጬ ወደ ስደት ወጣሁኝ። ወደ ስደት ስወጣም ብዙ እንቅፋቶች አጋጠሙኝ። እነዛንም ተቋቁሜ በሰጠችን ጋራንትና በራሴ በቆጠብኳት ቁጠባ ከቤተሰብ ደግሞ በተበደርኳት አድርጌ አሁን ወደ 300 400 ሺህ ብር አድርሼ ራሴ ባልትናዬን እየሰራሁ ነው ያለው። ባልትናዬም እየታወቀልኝ ነው ያለው።
ከዚህ ስራ ከገባሁ በኋላ ገንዘብ አያያዝ ስላወኩኝ ወደ አበቆቶ ሄድኩኝና አበድሩኝ አልኩኝ። ለምን በዚህ እየሰራሁኝ ነው ስሉ፣ እሺ እንግዲህ አንተ ከስራ እየሰራህ ደሞዝተኛ ከሆንክማ ትበደራለህ። ተበደርኩኝ። ከዚያ አንዲት ላም ገዛሁኝ። ከዚያ በኋላ የዚህ ገንዘብ ሲመጣ ደግሞ በጎች፣ ፍየሎች ገዝቼ ደግሞ አሁን አንድ 10 ፍየሎች፣ አምስት ፍየሎች፣ አምስት በጎች አሉኝ። ዶሮዎችም ወደ 10 ዶሮ አለኝ። ያው ለውጥ አግኝቻለሁ። እኔ በጣም ደስ ብሎኛል።
ሴፍትኔት ከገባሁኝ በኋላ ምን መስራት እንዳለብኝ አቀድኩኝ። ሲንጀሩን ሰለጠንኩኝ። ከዚህ በፊት በ2,000 ብር ነበረ ሲንጀሩን ተከራይቼ ምሰራ። አሁን ግን ሲንጀሩን የራሴን ገዝቻለሁኝ።
የከተሞች ሴፍቲኔት ከድህነት መውጫ አንዱ መንገድ ነው የሚሉት የአማራ ብሔራዊ ክልላዊ መንግስት ከተማና መሰረተ ልማት ቢሮ ምክትል ኃላፊ አቶ ስሌማን እሸቱ ድጋፉን ተጠቅመው እነዚህ ተመራቂዎች ከድህነት መውጣት የቻሉ መሆናቸውን አረጋግጠዋል። በክልል ውስጥ የሚገኙ በኢኮኖሚ ዝቅተኛ የሆኑ የህብረተሰብ ክፍሎችን በመርሃ ግብሩ እንዲታቀፉ በማድረግ በቀጣይ በስፋት እንደሚሰራ ተናግረዋል።
በጥቅሉ እንደ ክልል እስካሁን ባለን ሂደት ውስጥ በሰሪ ኃይል ደረጃ ከ122 ሺህ በላይ ተጠቃሚ አለ ማለት። በተናጠል በ household ደረጃ ወደ 30 ሺህ የሚጠጋ አባወራ በፕሮግራሙ ታቅፈው እንቅስቃሴ እያደረጉ ይገኛሉ ማለት ነው። በዚህ ዓመት ከነዚህ ተጠቃሚዎቻችን 10,700 የሚደርሱት graduate ያደርጋሉ ወይም ሽግግር ያደርጋሉ ማለት ነው። 2018 ላይ ሌሎች አዳዲስ ምልመላዎች ይካሄዳሉ። ዞሮ ዞሮ ለሚቀጥሉት 5 ዓመታት 15 ቢሊዮን ብር ለከተማ ምግብ ዋስትናና ሴፍቲኔት ፕሮግራሞቻችን በሀገር አቀፍ ደረጃ ተመድቧል የሚለውን መግለጽ ነው የምፈልገው።
ከድህነት ለመውጣት በሚደረገው ትግል በመንግስትና በግብረሰናይ ድርጅቶች ከሚደረገው ድጋፍ በተጨማሪም ሁሉም የራሱን ኃላፊነት መወጣት እንዳለበት መልእክት ተላልፏል።